السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድና የተከበራችሁ ተመልካቾቼ በየትኛውም ዓለም ዳርቻ ሁናችሁ like share እያደረጋችሁ ስለምታግዙኝ ሰላማችሁ ብዝዝት ይበል። ዛሬም እንደተለመደው like በማድረግ ቪዲዮውን ጀምሩት ማለት ነው። ውዶችዬ እንግዲህ ዛሬ የመጣሁላችሁ የአባቶች ጋቢ እንዲሁም የእናቶች ቀሚስ ሽርጥም ከፈለጋችሁ እንደገና ደግሞ የደረሶች ሻል ጥምጣም ምናምን ነገር የምትፈልጉ ከሆነ ሁሉም በ original ኡ አለ ማለት ነው። ኢንሻአላህ እንግዲህ እናንተም በታማኝነት ስታዙኝ እኔም ታማኝነቴን በስነ ስርዓት የምወጣ አላህ ያድርገኝ ማለት ነው። ዛሬ እንግዲህ ያው የምገኘው ቀሚስ እና እንዲሁም የተለያዩ አልባሳቶች የሚገኙበት መሀላ ላይ ነኝ። ዛሬ እንግዲህ እዚህ ቦታ የተገኘሁት ደቡብ ወሎ የአባቶች ቀሚስ ለመላክ ዝግጅት ላይ ነኝ ማለት ነው። እንግዲህ እንደምታዩት የአባቶች ጋቢ በተለያየ color እናንተ በምትፈልጉት አይነት ከዝቅተኛ ጀምሮ እስከ ከፍተኛ ድረስ አለ ማለት ነው። እንግዲህ የእናቶችም ቀሚስ ከአቅማችሁ ጀምሮ እስከ ላይ ድረስ አለ። በምትፈልጉት በአቅማችሁ በምትችሉት አዛችሁ ማሰራት ትችላላችሁ ማለት ነው። እንግዲህ የተሰራውን በየገበያው ከምትገዙ አሰርታችሁ ራሳችሁ መርጣችሁ በትዕዛዝ ማሰራት የተሻለ ነው ማለት ነው። አንደኛ እናንተ በመረጣችሁት color ነው የሚሆነው። አሰራሩም ዲዛይኑም እናንተ በምትወዱት ዲዛይን ነው የሚሆነው። አንደኛ የባህል አልባሳት ሲባል ከጋቢ ጀምሮ እስከ ሴቶች ቀሚስ፣ የራያ ልብስ እስከ ሶስተኛ ደረጃ ድረስ ነው ማለት ነው ያለው። ሁሉም ነገር አንድ አይነት ይሆንና ጥልፉም ልብሱም ሁሉም አንድ አይነት ይሆንና የሚያለያየው ነገር በጣም ትልቅ ነገር አለ ስላችሁ አንዳንድ ልብስ ስታጥቡት ቀለሙ ይለቃል። አንዳንድ ልብስ ደግሞ ስታጥቡት ምንም አይለቅም፣ ያው መልኩ እንዳለ ነው የሚሆነው። አንደኛ የፈለጉትን ያህል ቀን ቢለብሱት የመነጫጨት ባህሪ የለውም። እንደገና ደግሞ የመዘርዘር ባህሪ የለውም። ይሄ ማለት አንደኛው ልብስ ነው ማለት ነው። ግን ሁለተኛ ሶስተኛ ደረጃውን ስታዩት ለብሳችሁ ሲቆሽሽ ስታጥቡት ሙሉ ቀለሙ ይለቃል ማለት ነው። ሁለተኛ ደግሞ አንድ ቀን ሙሉ ተለብሶ ከዋለ የሚቀመጡበትና የሆነ ልብስ ነገር የሚነካካው በሙሉ ይነጫጫል ማለት ነው። እንደገና ከዚያ በመቀጠል ደግሞ ዝርዝር ይላል፣ በጣም ስስ ይሆናል ማለት ነው። እንደዚህ አይነት አጋጣሚ ስላለ የባህል ልብስ ስታዙ ዝም ብላችሁ ከረኑንና ልብስነቱን ብቻ አይታችሁ ባትቀበሉ እና ውድ ተመልካቾቼ እናንተ የምትመርጡትን ልብስ ብቻ መርጣችሁ ከዛ ዲዛይኑን ራሳችሁ መርጣችሁ ልብሱን በአንደኛውና በሁለተኛው የሚለውን ተነጋግራችሁ በስነ ስርዓት አይታችሁ ነው ልብሳችሁን መቀበል ማለት ነው። እንደው ስለመጣላችሁ ብቻ ዝም ብላችሁ አንድ አይነት ስለሆነ ብቻ እንደው ውሰዱ ማለትም ጥሩ አይደለም። ብዙ ሰዎች ልብስ ስንወስድላቸው በደንብ አድርገው ያዩታልና ያውቁታል። አንደኛ፣ ሁለተኛ፣ ሶስተኛ መሆኑን በደንብ ነው የሚያውቁት። ግን ስጦታ መሆኑን ስለሚያውቁ ብቻ ዝም ብለው ነው ተቀብለው የሚሄዱት ማለት ነው። ስለዚህ ብዙ ቤተሰብ የልብሱን ሁኔታ የባህል ልብስ ምን አይነት ይሁን አንደኛ ይሁን ሁለተኛው ምንም ሳያውቁት ገንዘብ ስላላወጡበት ብቻ ዝም ብለው ተቀብለው ይሄዳሉ ማለት ነው። እንደዛ መሆን የለበትም። እናንተ መርጣችሁ በታማኝ ሰው አሰርታችሁ ለማድረስ ሞክሩ ማለት ነው። ልብሱ እንግዲህ ዋጋው ከፍና ዝቅ ማለቱን ብቻ ነው የምትመለከቱት ማለት ነው። የ500 እና የ1000 ብር ልዩነት ካለ እዛ ቦታ ነው የምታዙት ማለት ነው። ያን ልብስ ርካሽ የሚሆንበት ምክንያት የራሱ ምክንያት አለው ማለት ነው። ሁሉም አንድ አይነት ስለሆነ ስራው አንድ አይነት ስለሆነ ዋጋው አንድ አይነት ይሆናል ማለት አይቻልም ማለት ነው። እኔ ብዙ ፎቶዎች እያመሳከርኩ ብልክላችሁ ምንም አይመሳሰልም ጭራሽ ማለት ነው። ስራው በጣም ይለያያል ማለት ነው። አሪፍ ነገር ለማግኘት አሪፍ ብር ያስከፍላል። ስለዚህ እናንተ በምትፈልጉት ማዘዝ ትችላላችሁ። ሽርጥም እንደዚሁ ሽርጥ በጣም ርካሽ አለ፣ በጣም ውድ ሽርጥ የማትጠብቁት ደግሞ ውድ የሆነ ሽርጥ አለ።
ስለዚህ ያን ውድ የሆነ ሽርጥ ደግሞ ሽርጡ ምንድን ነው? አንደኛው ነው። እና የትም ሆናችሁ ማዘዝ ትችላላችሁ። የእናቶች ልብስ ገበያ ላይ የሚገዛም ከፈለጋችሁ፣ ፉስታንም ከፈለጋችሁ ገበያው ላይ የሚገዛውን በሙሉ እቃ እፈለጋችሁበት ቦታ አደርስላችኋለሁ ማለት ነው። ከእናንተ የሚጠበቀው ማዘዝ ብቻ ነው። እኔ ባዘዛችሁ መሰረት ምንም ነገር እንትን ሳይል በስነ ስርዓት አደርሳለሁ ማለት ነው። ይህን ነው ልላችሁ የምፈልገው። እስካሁን ድረስ ገበያ ላይ የፈለጉትን ነገር ያዙኛል። በራሴ ምርጫ አንደኛውን የሚባለውን ነው የማደርስላቸው። እስካሁን ድረስ እቃ ወስጄ ወቀሳ ከሰሳ ምናምን ደርሶብኝ አያውቅም። እኔም እንደ ራሴ አድርጌ በስነ ስርዓት ምንም ፈርቅ እንዳይኖረው ባዘዙኝ መሰረት ፎቶውን አመሳስዬ አሳይቼ ነው ስራ የማስጀምረው ማለት ነው። እንግዲህ ልብሱ ስራ ሲጀመር ቀብድ ያስፈልጋል። ከዛ እንደጨረስኩኝ ጨርሳችሁ ብሩን ታስገቡልኛላችሁ። በስነ ስርዓት አላችሁብኝ ቦታ አደርሳለሁ ማለት ነው። የኔ ስራ እንግዲህ ይሄ ነው። ሽርጥም ከፈለጋችሁ፣ ሌላም ሌላም ልብስ ከፈለጋችሁ፣ ጤፍ ማሽላም ከፈለጋችሁ፣ ፍየል በግ ከፈለጋችሁ፣ የባህል አልባሳትም ከፈለጋችሁ በፈለጋችሁበት ነገር ማዘዝ ትችላላችሁ። በታማኝነት እኔ ከቤተሰቦቻችሁ አደርስላችኋለሁ ማለት ነው። ግን የምነግራችሁ ነገር እንደው በግም ስታዩ ዝም ብላችሁ ይሄን ግዙልን፣ ልብስም ስታዩ ይሄንን ግዙልን፣ ጋቢም ስታዩ ይሄንን ግዙልን እያላችሁ በረካሽ አሁን ጋቢ ከዝቅተኛ ጀምሮ እስከ ከፍተኛ ብያችኋለሁ። የከፍተኛውን አይነት ጋቢ ስታዙ ግን የዝቅተኛውን ቢወስዱላችሁ እናንተ የምታውቁት ጉዳይ የለም። ገባችኋ? አንድ አይነት መሆኑን ብቻን አትመልከቱ። አሪፍ አሪፍ ነገር እዘዙ። አሪፍ አሪፍ ነገር በታማኝነት ተረከቡ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ያው እንደነገርኳችሁ እንግዲህ ቻናሌ like ያስፈልገዋል። Like ማድረጋችሁን አትርሱ። አዲስም ከሆናችሁ subscribe፣ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ኢንሻአላህ አሪፍ አሪፍ ነገር ሰራላችኋለሁኝ። ለእናንተ ጠቃሚ የምለውን ነገር የማቀርብላችሁ ይሆናል። እንዲሁም በአጋጣሚ እንድሰራላችሁ የምትፈልጉት ማየት የምትፈልጉት ነገር ካለ comment ላይ አስተያየታችሁን አስቀምጡልኝ ማለት ነው። መልካም መልካም አስተያየታችሁን በ comment እጠብቃለሁ ማለት ነው። Comment ማንበብ በጣም ደስ ይለኛል እና አሪፍ አሪፍ comment ብትጽፉ በጣም አሪፍ ነው። እንግዲህ የምትወዱኝና የምታከብሩኝ ሰላማችሁ ብዝዝት ይበልልኝ። ለሁላችሁም መልካም ምኞቴን እገልጽላችኋለሁኝ። እናንተም ለእኔ ያላችሁ መልካም ምኞት በ comment ብገልጹልኝ ደስ ይለኛል ማለት ነው። ውድ ተመልካቾቼ እወዳችኋለሁኝ፣ አከብራችኋለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ነው ምለው። እንግዲህ ለዛሬ ያስኩላችሁ መረጃ ይህን ይመስላል። በቀጣይ ቪዲዮ እንገናኛለን። አሰላሙ አለይኩም ወራህመቱላህ ወበረካቱ።